በሰሜን ወሎ ዞን የምትገኘው የጋሸና ከተማ የሰሜን ኢትዮጵያው ግጭት ዋነኛ ገፈት ቀማሽ ከሆኑ አካባቢዎች መካከል ትጠቀሳለች። የወልዲያ፣ ላሊበላ፣ ኮን እንዲሁም የደብረ ታቦርና የባህር ዳር መስመሮችን የምታገናኝ እንደመሆኗ ስትራቴጂክ ቦታ መሆኗ የሚነገርላት ይህች ከተማ ከሐምሌ 28 ጀምሮ ከ4 ወራት በላይ በህወሓት ታጣቂዎች ተይዛ እንደቆየች የከተማዋ ነዋሪዎች ይገልጻሉ። በእነዚህ ጊዜያት ታዲያ የህወሓት ታጣቂዎች የተለያዩ ጥቃቶችን ሲፈጽሙ እንደነበርና አስቸጋሪ ጊዜያትን እንዳሳለፉ ነው ነዋሪዎች የሚናገሩት። በጦርነቱ ምንም ተሳትፎ ያልነበራት የአክስቱ ሴት ልጅ በህወሓት ታጣቂዎች መገደሏን የሚገልጸው ወጣት ጸጋሸት መኩሪያ አስተያየት ከሰጡን የከተማዋ ነዋሪዎች መካከል ነው።
ገጠር ነው የነበረችው የአክስቴ ልጅ። በቤቱ እያለፉ እንዳለ እሷ ተቀምጣለች እዛ ላይ፣ ውሻ ሂዶ ይጮህባቸዋል። ከዛ እሷ በነገራችን ላይ እሷ ለእንግድነት መታ ነው እዛ ቤት እንጂ ቤቷም አይደለም። ለእንግድነት እንደመጣች እነሱ መጡ፣ መንገድ ተዘጋ፣ እዛው ተቀመጠች። አያቶቿ ጋር ነው እና አያቶቿ ጋር እንዳለች ያው በዛ ሲያልፉ በጥይት ነው መቷት ሄደው። ዝም ብሎ መጫት ናት። ህፃን ልጅ ታቅፋ ውጭ ላይ እያጠባች እንዳለ በጥይት ነው መቷት ሄደው እና እንደዛ አድርጎ በአሰቃቂ ሁኔታ ገደላት። ህፃኑን መቶታል። የ19 ዓመት ናት እሷ እየታቀፈችው የ1 ዓመት ከ2 ወር ልጅ ነው። ህፃኑም እጁን ተመቶ አሁን በህይወት አለ። ህፃኑ በእርግጥ እየታከመ ነው አሁን። ምክንያት የለውም፣ ምንም ንግግርም የለም፣ አልተነጋገሩም፣ ምን አላለም። እያለፈ እንዳለ ውሻ ሲጮህበት እንግዲህ ውሻ ልታስበልኝ ነው ይሁን ብቻ ምንም ያው የራሳችን ግምት ነው እንጂ ይሄ ምንም ያወቅነው ነገር የለም። በጥይት ግን መቷ ዝም ብሎ ሄደ።
ድብደባ እንደተፈጸመበት የሚገልጸው ሌላው የጋሸና ከተማ ነዋሪ ወጣት ዮናስ አለሙ ደግሞ
በእኔ ላይ የደረሰብኝ ድብደባ ነው። መሳሪያ ያለው ብሎ ተብዬ ተጠቁሜ ስለነበረ ከዛ መሳሪያ አንጣ ተብዬ እንዲህ ፍጥኝ ታስሬ መሬት ላይ ጥለውኝ ደብድበው አሰቃይተውኛል። በጣም እጅግ የሆነ ፈተና ነው። ከዛም በላይ ደግሞ የደረሰብኝ የስነ ልቦና ስብራት ይህ ነው ተብሎ በአማርኛ ሊገለጽ በማይችል መልኩ ነው። አሰቃቂ ሁኔታ ነው ያደረሱብን። ቤተሰቦቻችን ልጆች አሉ። ልጆች ራሱ እኔ ስደበደብ አይና እያዩ፣ ሚስቴ እያየኝ በእነሱ ፊት ነበር ያንን ስቃይ የተቀበልኩት። ለልጆቼ even አሁን ላይ ይመጣሉ ወይ እያሉ እየፈሩ ያሉበት ሁኔታ ነው ያለው።
በጋሸና ከተማና አካባቢው ተፈጸሙ ስለተባሉ የሰላማዊ ሰዎች ግድያና መሰል ኢሰብአዊ ድርጊቶች ጥናት በመደረግ ላይ መሆኑን የገለጹት የከተማ አስተዳደሩ ዋና ከንቲባ አቶ ሞላ ጸጋው እስካሁን በተደረገው ጥናት የተገኘውን ውጤት እንዲህ ያብራራሉ።
የተደፈሩ ሴቶችን በተመለከተ አሁንም እያጣራን መረጃ እየተሰራ ከሚመለከታቸው አካላት ጋር እየተሰራ ነው። እነዚህን እያጣራና በስራ ላይ ያለ ነው። እስካሁን በደረስንበት ጋሸና ከተማ ላይ ሌሎችን ሳይጨምር በጋሸና ከተማና በዙሪያዋ እስከ 280 የሚሆኑ civilian ተጨፍጭፈዋል። በከተማችን ውስጥ ከ63 በላይ ያልተደረሰበት ቁጥር እንዳለ ሆኖ civilian በጦርነቱ የማይሳተፉ ሲቪል ንጹህ ነዋሪዎች ያለምንም እንትን ተጨፍጭፈዋል። ጋሸናና ዙሪያዋን በተመለከተ ደግሞ እስከ 280 የሚደርሱ ንጹሃን ተጨፍጭፈዋል።
በጋሸና ከተማ የሚገኙ የማህበራዊ አገልግሎት ሰጭና የመንግስት ተቋማትም የጥቃት ኢላማ መሆናቸውን መታዘብ ችለናል። ከነዚህም መካከል የከተማዋ የሁለተኛ ደረጃ ትምህርት ቤት ይገኝበታል። ምንም እንኳን በመማሪያ ክፍሎቹ ላይ ጉልህ ጉዳት ባይደርስበትም የትምህርት ቤቱ የመማሪያ ቁሳቁሶች መውደማቸውንም ተመልክተናል። የከተማዋ ከንቲባ አቶ ሞላ ጸጋው እንደሚሉት ትምህርት ቤቶችን ጨምሮ በከተማዋ ከሚገኙ ተቋማት ከውድመት የተረፈ የለም።
በተቋማት አካባቢ ላይ ያደረሱት ጥፋት ተቋማቶችን በሙሉ ወድመዋል። ትምህርት ቤቶቻችን ወድመዋል። የመንግስት ጤና ጣቢያዎች ወድመዋል። መድኃኒት በሙሉ ወድሟል። ከመውደም ባለፈ ተቋማት አካባቢ ላይ ምንም አይነት መገልገያ የለም። ከቦርድ ጨምሮ እያንዳንዱ ትምህርት ቤቶቻችን በሙሉ ወድመዋል። በከተማ አስተዳደራችን አንድ high school ና ከ13 በላይ አንደኛ ደረጃ ትምህርት ቤቶች ያሉ ጤና ጣቢያዎች፣ የአገልግሎት ተቋማቶች በሙሉ ወድመዋል። መውደም ብቻ ሳይሆን በመንግስት ተቋማት ላይ በተለይ ትምህርት ቤቶቻችን አካባቢ ላይ የመቃብር ጭምር ማድረግ ተማሪዎቻችን በስነ ልቦና ተቋሙ ላይ እንዳይማሩ የመቃብር ጭምር አዘጋጅቶ እዛ አካባቢ ላይ የጅምላ መቃብር ፈጽሞበት ይገኛል።
ስለ ከተማዋ ወቅታዊ ሁኔታም ከንቲባው አስተያየት ሰጥተውናል።
እያንዳንዱ ማህበረሰብ በስነ ልቦና እንዲጎዳና ከተማ ወደ ነበረችበት እንዳትመለስ ብዙ ስራዎችን ሰርቷል። ነገር ግን ከተማችን ማህበረሰብ ጋር በመነጋገርና በመወያየት ወደ ነበረችበት የመመለስና ከተማችን አሁን በምታዩት በተለይ መንግስት ያስተላለፈውን የዲያስፖራ ጥሪ፣ የላሊበላ በዓልን፣ የልደት በዓልን ምክንያት በማድረግ የተለያዩ አገልግሎቶችን በመጀመር ወጣቶቻችን በማስተባበር ነዋሪዎች ድርጅቶቻቸውን ባላቸው ላይ በመክፈት ወደ ነበረችበት ሰላምና አሁን ባለበት በጥሩ ሁኔታ ላይ ከተማችን ትገኛለች።
ከጋሸና ከተማ 10 ኪሎ ሜትር ያህል ርቀት ላይ በምትገኘው አርቢት በምትባል አካባቢ በህወሓት ታጣቂዎች የተቆፈሩ ናቸው የተባሉ ረዥምና ጥልቅ ምሽጎችን የተመለከትን ሲሆን በአካባቢው የሚገኙ በርካታ መኖሪያ ቤቶችም ከቀላል ሙሉ በሙሉ እስከ መፍረስ ጉዳት ደርሶባቸዋል።
ለዚህም የአካባቢው ነዋሪዎች ተጠያቂ የሚያደርጉት በህወሓት የሚመራውን ኃይል ነው። ህወሓት በበኩሉ ታጣቂዎቹ በሰላማዊ ሰዎችና በአገልግሎት ሰጪ ተቋማት ላይ ኢሰብአዊ ተግባራትን ፈጽመዋል በሚል የሚቀርቡ ክሶችን ሲያስተባብል ይሰማል። ለአሜሪካ ድምጽ ኬኔዲ አባተ፣ ጋሸና።